አልሲሲና የእስራኤል ጠቅላይ ሚኒስትር በዝግ እየመከሩ ነው። አሜሪካ ለግብፅ ልትሰጥ የነበረውን ሚሊዮን ዶላሮች አገደች። የትግራይ ሜዲካል ዶክተሮች በጦርነቱ እያለቁ ነው። የዛሬ የምን ተባለ መዳረሻዎቻችን ናቸው። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። የትግራይ ሜዲካል ዶክተሮች በጦርነቱ አልቀዋል። ደብረ ጽዮን የዶክተሮቹን መሞት አምኗል። ጁንታው አማራና አፋር ክልልን በወረረበት ወቅት የትግራይ ሐኪሞች ዶክተሮችን ከመቀሌ፣ ከውቅሮ፣ ከአዲግራት፣ ከሽሬና ከአክሱም አስገድዶ ወደ ግንባር በማሰለፍ 53 ዶክተሮች መሞታቸውን በተደጋጋሚ መነገሩ ይታወሳል። ደብረ ጽዮን ትላንት መስከረም 3 ባወጣው መግለጫ ግን ቁጥሩን ቀንሶ 31 ሜዲካል ዶክተሮች መሞታቸውንና 74 የሚሆኑት ደግሞ እንደቆሰሉ አምኗል። በእርግጥ ደብረ ጽዮን ሜዲካል ዶክተሮቹ የሞቱት በመጀመሪያው ኦፕሬሽን ትግራይ ውስጥ ነው በማለት ቢገልጽም ይህ ግን ከተጠያቂነት ፈጽሞ አያስመልጠውም። ምክንያቱም በመጀመሪያው ኦፕሬሽን አንድም ሜዲካል ዶክተር ትግራይ ውስጥ እንዳልሞተ ይታወቃል። ሪፖርት የተደረገ ነገርም አልነበረም። አሁን ግን የትግራይ ሕዝብ በልጆቹ አልባሌ ሞት፣ በተለይም በምሁራን ልጆቹ በማይረባ ጦርነት እየወደቁ በመቅረታቸው በኃይለኛ ቁጭት ውስጥ ገብቷል። ለምን ብሎ ወደ መጠየቅ ውስጥም እየገባ ነው። ይህንን ያስተዋሉት የአሸባሪው አመራሮች ደብረ ጽዮንና ጓዶቹ ከወዲሁ ከተጠያቂነት ለመሸሽ ይህን አሳፋሪ መግለጫ ሰጥተዋል። ትግራይ ውስጥ ባሉ ሆስፒታሎች ምንም አይነት ዶክተር የለም። ምክንያቱም ዶክተሮቹን በጦርነት አሰልፎ አፋርና አማራ ክልል ውስጥ ረግፈዋል። ይህ በምስሉ ላይ የምትመለከቱት ወጣት ዶክተር ሙሉጌታ ኃይሉ ይባላል። ከስራው አቋርጦ ጦርነቱን እንዲቀላቀል ተደረገ። ወረራው ሲጀመር የዲጂታል ፕሮፓጋንዳ ክንፍ ከግንባር ሆነው ከሚመሩት ዋነኛው ቁንጮ አደረጉት። እንደምታዩት ባንክ ስር እየሄዱ ፎቶ ከሚነሱት ውስጥም ነበር። አሁን ግን ይሙት ይዳን አይታወቅም። ድምፁም ጠፍቷል። ምናልባት ከሞቱት 53 የትግራይ ዶክተሮች ውስጥ አንዱ ሊሆንም ይችላል። ህወሓት የእርጉማን ስብስብ ነው። ህወሓት ከጥንትም ጀምሮ ምሁራን እንዲኖሩ አይፈቅድም። የተማረ ሰው ይጠላል። ለዚያም ነው በአማራና በአፋር ክልል ባደረገው ወረራ ሜዲካል ዶክተሮችና የዩኒቨርሲቲ መምህራንን ጭምር በማያሸንፈው ጦርነት ውስጥ ማግዶ የጥይት እራት ያደረጋቸው። የትግራይ ሕፃናትንም አስጨረሰ። የትግራይ ወጣት እንደ ቅጠል ረገፈ። ትግራይ የወላድ መካን ሆናለች። ትግራይ ባዶ የጨለማ መናኸሪያ ከሆነች ሰነበተች። ተጠያቂው አሸባሪው ጁንታ ነው። አይደለም ሌላው የኢትዮጵያ ሕዝብ ለራሱም ልጆች የማይራራ ጨካኝ አውሬ ነው ብሎ መረጃውን በገጹ ያሰፈረው የማህበራዊ ሚዲያ አንቀሳቃሽ ደጀን ያሰፋ ነው። ግብጽ ወታደራዊ ኃይሏን ለማጠናከር ከአሜሪካ ልታገኘው ከነበረው 300 ሚሊዮን ዶላር ውስጥ 130 ሚሊዮን ዶላሩን ተከለከለች። አሜሪካ በየዓመቱ ለግብጽ 1.3 ቢሊዮን ዶላር ወታደራዊ እርዳታ ትሰጣለች። ከዚህም ውስጥ የአሜሪካ ኮንግረስ አባላት በግብጽ መንግስት 60 ሺህ የፖለቲካ እስረኞች እየተሰቃዩ ብሩ መለቀቅ የለበትም በሚል ተቃውሞ ለግብጽ ይሰጥ የነበረውን 300 ሚሊዮን ዶላር እንዲቀርና በዘንድሮ ዓመት 170 ሚሊዮን ዶላር በቅድመ ሁኔታ እንዲሰጣት ወስኗል። Politics.com እንደዘገበው ከሆነ ይህ 170 ሚሊዮን ዶላር ለግብጽ በአንድ ጊዜ የሚሰጥ ሳይሆን ቅድሚያ እስረኞችን እንድትለቅ በፕሬዝዳንት ባይደን መንግስት ቅድመ ሁኔታ መቀመጡንም ዘግቧል። በዚህ የተነሳ የሲሲ አፈቀላጤ ፖለቲከኞች 60 ሺህ የፖለቲካ እስረኛ ግብጽ ውስጥ የለም እያሉ ማስተባበሉን ተያይዘውታል። በሌላ በኩል ደግሞ ሲሲና አዲሱ የእስራኤል ጠቅላይ ሚኒስትር በዝግ እየመከሩ ነው። አዲሱ የእስራኤል ጠቅላይ ሚኒስትር ከአሜሪካ ቀጥሎ ሁለተኛው የውጭ ጉብኝት ያደረጉት ግብጽ ነው። ሁለቱ መሪዎች በምን ዙሪያ እንደመከሩ ምንም የተባለ ነገር የለም። የእስራኤል ጠቅላይ ሚኒስትር ግብፅን እየጎበኙ ነው ከሚል ዜና ውጪ የመምከራቸውን ውል በተመለከተ ግን አንዲትም የተነፈሰ ሚዲያ የለም። በመጮህ የሚታሙት የግብፅ ሚዲያዎች እንዴት አስችሏቸው ዝም እንዳሉ አስገራሚ ነው። የባልና ሚስት ፍቺን ሳይቀር እየዞረ አዳዲስ ዜናን የሚያቀርበው ናይል ኦንላይን ሳይቀር ምንም ነገር አልጻፈም። እነ ሐራም ኦንላይንን ጨምሮ ሽርቅ ሚዲያ አገራቸው ውስጥ ያለውን ነገር ትተው ስለ port ዜና፣ ስለ ሱዳን የውሃ መጥለቅለቅ በሰፊው እየዘገቡ ነው። መረጃ በማነፍነፍ የሚታወቀው ጆርዳን ታይምስ ጋዜጣ ስለ ሁለቱ መሪዎች ጉብኝት በተመለከተ የእስራኤሉ ጠቅላይ ሚኒስትር ግብፅን እየጎበኙ ነው የሚለውን መረጃ ለመጀመሪያ ጊዜ ያወጣው እሱ ቢሆንም ከዚህ ሌላ እስካሁኗ ደቂቃ ድረስ ምንም ያለው ነገር የለም። ዓለም አቀፍ የሚዲያ monitoring ባለሙያዎች አዲስ ነገር እናገኛለን ብለው ቢጠባበቁም ምንም የተለየ አዲስ ነገር የለም። 250 ሚዲያ ያላት ግብፅ አንዳቸውም ሚዲያዎች የእስራኤል ጠቅላይ ሚኒስትር ግብፅ ገብቷል ብለው አልዘገቡም። የእስራኤል ሚዲያዎች በበኩላቸው ጠቅላይ ሚኒስትራቸው ግብፅን እየጎበኙ መሆናቸውን ዘግበው ግብፅ ከኢትዮጵያ ጋር ስላላት ውጥረትና በህዳሴ ግድቡ ዙሪያ ተወያይተዋል ብለዋል። ከሊቢያና ከእስራኤል ጋር ስላላቸው ሁኔታዎችም አንስተዋል። ከአንድ ወር በፊት ለአዲሱ የእስራኤል ጠቅላይ ሚኒስትር የእንኳን ደስ አለህ መልእክት ለማስተላለፍ የደወለው ፕሬዝዳንት ሲሲ እንኳን ደስ አለህ የሚል መልእክት አስተላልፎ ሳይጨርስ የህዳሴ ግድቡን ጉዳይ ማንሳቱን ዘ ጆርዳን ታይምስ ዘግቦት ነበር። በእርግጥ ሲሲ ምንም የተለየ አጀንዳ ባይኖረውም ፍልስጤማውያንን እንደ ካርድ አስይዞ እስራኤል በህዳሴ ግድቡ ጉዳይ ጣልቃ እንድትገባ ማድረጉ አያጠራጥርም። ከዚህ በፊት ለነበረው የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ 7 ጊዜ በላይ ከኢትዮጵያ ጋር አሸማግሉኝ የሚል ጥያቄ አቅርቦ እንዳልተሳካለት ዘ ታይምስ ኦፍ እስራኤል ዘግቦ ነበር። መረጃው የሱሌማን አብደላ ነው። ውድ የሐሳብ ሜዳ ታዳሚዎቻችን፣ ምን ተባለ፣ ምን ተወራ፣ ምን ተሰማ ብለን ወደ እናንተ ያደረስነው ጥንቅር ይህች ላይ አበቃች። ቸር ቆዩን።